Zéro, zéro, un, አንድ፣ deux, ሁለት፣ trois። E እና U በአንድ ላይ በሚሆኑ ጊዜ የአ ድምፅ ነው ያለው አይደል? የአ ድምፅ ነው። O እና U የምን ድምፅ ስላለው ነው? የኡ ድምፅ። መጨረሻ ላይ ደግሞ ያለው X ደግሞ silent ነው ማለት ነው። Because O እና I በሚሆኑ ጊዜ ደግሞ፣ O እና I ደግሞ የምን ድምፅ ነው ያለው? የዋ። አሁን ወደ 10 ቤቶች እንሄዳለን ማለት ነው። 10 ቤት IN በሚሆንበት ጊዜ እና IN በሚሆንበት እና IM በሚሆንበት ጊዜ የእን የሚል ድምፅ ነው ያለ። French ለየት የሚያደርገው እዚህ ጋር ነው። የ French ቁጥር አቆጣጠር ከ17 በ French Q እና U እንደ ከ ብቻ ነው እንጂ የሚነበበው U እዚህ ጋር ድምፅ የለውም። እዚህ ጋር is ዝ የሚል ለምን ተሰማ? እዚህ ጋር dix ነው ያልኩ አይደል? እዚህ ጋር ደግሞ dix-sept፣ እዚህ ጋር di ነው ያልኩ፣ እዚህ ጋር dix ነው ያልኩ። This is because liaison, because 10 ቤቶች የሚጨርሱት መጨረሻ ላይ ZE ZE። ይሄውና እዚህ ጋር dix፣ dix ማለት 10 ነው አይደል? 10 ሲደመር 7 ስንት ነው? 17 ማለት ነው። 10 ሲደመር 8 18፣ 10 ሲደመር 9 ምናምን አይነት concept ነው፣ የመደመር አይነት concept ነው ያለው። እና ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ እያለ ነው የሄደው ማለት ነው። So በዚህ trend መሰረት እዚህ ጋር 31 ለማለት አሁን ለምሳሌ ምንድን ነው የምትሉት? 31 ለማለት Bonjour à tous, comment vous allez? J'espère que vous allez bien. Moi, je m'appelle Brahanu de Éthiopie. Je suis enseignant de langue différente sur ma chaîne YouTube. Ma chaîne YouTube s'appelle Brahanu Languages. Sur cette chaîne, il y a un playlist différent que vous aidez pour obtenir vidéos différentes comme vous voulez et comme votre choix simplement. Aujourd'hui, je viens avec la leçon de langue française. Le sujet d'aujourd'hui, c'est à propos de le numéro de français et donc reste avec moi. ሰላም ሰላም፣ እንደምን አላችሁ ውድ የቻኔሉ ቤተሰቦች፣ እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል ማለት ነው። በቻኔሉ ደግሞ እንግዲህ playlist ኦች አሉ። Playlist ኡ ደግሞ ቪዲዮዎቹን በቀላሉ እንደየምርጫችሁና እንደየፍላጎታችሁ በቀላሉ እንድታገኙት ያግዛችኋል ማለት ነው። ዛሬ እንግዲህ የመጣሁት በፈረንሳይኛ ቋንቋ ነው። ርዕሳችን ደግሞ about French numbers and dates ነው ማለት ነው። ለቻኔሉ አዲስ የሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ ማለት ነው። ወደ ትምህርቱ እንሄዳለን። French numbers and dates ነው ማለት ነው። እንግዲህ basic numbers from 0 up to 20 ነው። ከ0 እስከ 20 ነው ማለት ነው። So እንግዲህ በ French ዜሮ ራሱ ዜሮ ነው የሚባለው። በእንግሊዝኛውም ዜሮ ነው አይደለ? So zéro እንለዋለን። ይሄኛውን ደግሞ አንድ ማለት ደግሞ ማለት ነው un፣ un እንላለን ማለት ነው። Un ማለት አንድ ማለት ነው። ሁለት ማለት ደግሞ deux፣ deux እንላለን። እስኪ ይሄን አንብቡት። Deux፣ deux ማለት አንድ ማለት ነው። ይሄኛውን deux የሚለው እንግዲህ እንዴት እንዳነበብነው እያስታወሳችሁ፣ because E እና U በአንድ ላይ፣ E እና U በአንድ ላይ በሚሆኑ ጊዜ የአ ድምፅ ነው ያለው አይደል? የአ ድምፅ ነው፣ አ ነው አይደለ? So deux። መጨረሻ ላይ ደግሞ ያለው X ደግሞ silent ነው ማለት ነው። Because በ French consonants at final are silent። ስለዚህ መጨረሻ ላይ consonant ኦች በ French silent ነው የሚሆኑት። ስለዚህ X silent ነው ማለት ነው በአንድ ላይ። ስለዚህ ይህን ስናነበው ምን ይሆናል? Deux፣ deux ብለን እናነበዋለን ማለት ነው። ይህንም የአነባበብ rule ኡን በዛው እያስታወሳችሁ እንድትሄዱ።
ይሄኛው ደግሞ ምን ብለን እናነበዋለን? ሶስትን trois trois እንለዋለን ማለት ነው። Trois እንለዋለን ማለት ነው። Trois የሚለው ደግሞ እንዴት አነበብ ነው? O ና I በሚሆን ጊዜ ደግሞ O ና I ደግሞ የምን ድምፅ ነው ያለው? የዋ ድምፅ ነው ያለው። የዋ ድምፅ ነው ያለው። ዋ የሚል ድምፅ ነው ያለው። ስለዚህ trois። S at final ደግሞ ምንድነው? Silent ነው ማለት ነው። Silent ነው because እንዳልኳችሁ የ French ማንኛውም word ላይ consonant ኦች final ያሉ consonant ኦች silent ናቸው። So S silent ነው፣ X silent ነው ማለት ነው እዚህ ጋር። ስለዚህ trois፣ እስኪ እንደገና በሉ፣ trois ብለን እናነበዋለን ማለት ነው። ሶስት ማለት ነው። ከዛ ይሄኛውን ደግሞ አራት ማለት ደግሞ ምን ማለት ነው? Quatre quatre፣ እስኪ በሉት፣ quatre ይባላል ማለት ነው። Quatr ለምን አላልንም? እዚህ ጋር quatre ያላልነው ለምንድን ነው? በ French Q እና U እንደ ከ ብቻ ነው እንጂ የሚነበበው U እዚህ ጋር ድምፅ የለውም። እንደ እንግሊዘኛው Q ብለን አይደለም የምናነበው። ይሄ ራሱ የከ ብቻ ድምፅ ነው ያለው። Actually በ French Q ብቻውን አይመጣም ብያችሁ ነበር ባለፈ የ French pronunciation rule ሳሳያችሁ። Q ብቻውን አይመጣም በ French፣ ከ U ጋር የሚመጣው። U ግን እዚህ ጋር ድምፅ የለውም። ስለዚህ ይሄ ዝም ብሎ የከ ብቻ ድምፅ ነው የሚኖረው እንጂ የኩ ድምፅ አይደለም። የኩ ድምፅ አይደለም ማለት ነው። So እዚህ ጋር እንግዲህ ይሄ የከ ብቻ ድምፅ ስላለው quatre ብለን እናነበዋለን ማለት ነው። ይሄ በደንብ እንድታስተውሉ እፈልጋለሁ። ስለዚህ quatre quatre ማለት ምን ማለት ነው? አራት ማለት ነው። አራት ማለት ነው። ይሄኛው ደግሞ cinq cinq ደግሞ ምንድን ነው? አምስት ማለት ነው። አምስት ማለት ነው። ይህን ሲን ብለን አይደለም የምናነበው። ለምን ካላችሁኝ አሁንም ቢሆን ሌላ ይቺ IN በሚሆንበት ጊዜ እና IN በሚሆንበት ግና IM በሚሆንበት ጊዜ የእን የሚል ድምፅ ነው ያለ፣ እን የሚል ድምፅ ነው ያለ ብያችሁ ነበር ባለፈ የ French pronunciation rule ላይ። IN እና IM በሚሆን ጊዜ የእን ድምፅ ነው ያለው። So እዚህ ጋር cinq አያችሁ እንዴት እንዳነበብኩት? ሲን አላልኩም። እዚህ ጋር cinq cinq ማለት አምስት ማለት ነው። እዚህ ጋር ደግሞ six six፣ ይሄ X silent ነው፣ Q ም silent ነው። እነዚህ silent ናቸው። Consonant at final silent ናቸው። So six ማለት ደግሞ ስድስት ማለት ነው። ስድስት ማለት ነው። ይሄኛው ደግሞ ምን ብለን ነው የምናነበው? Sept ሰባት ማለት ነው። Sept ሰባት ማለት ነው። Huit huit ደግሞ ስምንት ማለት ነው። Neuf ደግሞ ዘጠኝ ማለት ነው። Neuf ደግሞ ዘጠኝ ማለት ነው። ነ ነው ያልኩህ እዚህ ጋር E ና U መሀል ላይ ስላለ የአ ድምፅ ነው። Neuf neuf ማለት nine ማለት ነው። እዚህ ጋር as a special case F ትነበባለች። ብዙ ጊዜ ያነቧታል። ብዙ ጊዜ እዚህ ጋር ይችን ያነቧታል። Consonant at final silent ናቸው ብዬ ነበር። ግን አንዳንድ ጊዜ በጣም rare case በሆነ ጊዜ final ያለ consonant የሚሰማበት አጋጣሚ አለ። አንዳንድ ጊዜ የሚሰሙበት አጋጣሚ አለ፣ ግን በጣም በትንሽ ጊዜ ነው ማለት ነው። ስለዚህ ይህን አሁን ስናነበው ለምሳሌ neuf ብለን የምናነበው፣ neuf ማለት nine ማለት ነው። Dix ማለት ደግሞ 10 ማለት ነው። Dix ማለት 10 ማለት ነው። እንግዲህ ከ1 እስከ 10 ስለዚህ ይህን ይመስላል ማለት ነው። Répétez après moi፣ ከኔ በኋላ እናንተ በሉ። Répétez après moi። በዛውም እስኪ ንግግርም ቀስ እያልን እንግዲህ እንትን እያልን እንሄድ። Répétez après moi ማለት ከኔ በኋላ በሉ ማለት ነው። Répétez après moi ከኔ በኋላ በሉ ማለት ነው። ስለዚህ አንድ ጊዜ እንድገመው፣ አንድ ጊዜ እንድገመው። ስለዚህ zéro zéro፣ un አንድ፣ deux ሁለት፣ trois ሶስት፣ quatre አራት፣ cinq አምስት፣ six ስድስት፣ sept ሰባት huit፣ ስምንት neuf፣ ዘጠኝ dix፣ 10። ስለዚህ ከ1 እስከ 10 እንግዲህ በ French እነዚህ ናቸው ማለት ነው። አሁን ወደ አስራ ቤቶች እንሄዳለን ማለት ነው። አስራ ቤት 11፣ 12፣ 13፣ 14 እያልን እንዴት አድርገን እንቆጥራለን የሚለውን ደግሞ እናያለን ማለት ነው። ስለዚህ onze 11፣ onze 11። እዚህ ጋር ግን እንደ መግቢያ የምነግራችሁ ነገር፣ ቁልፍ የሆነ ነገር፣ አስራ ቤቶች የምታስተውሉት ነገር አስራ ቤቶች የሚጨርሱት መጨረሻ ላይ ZE ZE። Please note this። አሁን እዚህ ጋር ለምሳሌ እንደምታዩት ZE ነው አይደል? መጨረሻው onze የሚለው አሁን እዚህ ጋር ZE ነው። እዚህ ጋር ZE ነው፣ ZE ነው። እንዲህ እያለ ይሄዳል እስከ 16 ድረስ፣ እስከ 16 ድረስ ZE የሆነ ይሄዳል። ከዛ ከ17 በኋላ ግን ሌላ trend አለ። እሱን trend እንግዲህ እናየዋለን፣ ችግር የለውም። French ለየት የሚያደርገው እዚህ ጋር ነው። የ French ቁጥር አቆጣጠር ከ17 በኋላ ያለው ከሌላው ወይም ከእንግሊዝኛው አቆጣጠር ለየት ያለ trend ነው። እሱን አሳያችኋለሁ። ሌላ ገና የምንሄድበት ነው እንጂ ከ70፣ 70 ስንል ሌላ trend ያመጣል ከነበረው trend የተለየ። 90ን ስንቆጥርም እንደዛው ሁለቱ ላይ 70 ላይ እና 90 ላይ ስንቆጥርም ሌላ trend አለ ማለት ነው። እሱን for the future የምናየው ነው የሚሆነው። But አሁን ወዳለንበት point ስንመለስ እስከ 16 ድረስ ZE ZE እያደረገ ይጨርሳል ማለት ነው። So 11 ለማለት onze፣ répétez après moi, 11፣ 12፣ ሁለት 12 ለማለት douze እንላለን። እዚህ ጋር ዱ ያልኩት ለምንድን ነው? O ና U የኡ ድምፅ ነው አይደል ያለው? O ና U፣ O ና U የምን ድምፅ ስላለው ነው? የኡ ድምፅ ስላለው ነው። O ና U የኡ ድምፅ ስላለው ዱ አለና douze፣ douze ማለት 12 ማለት ነው። 13 13፣ 13 13፣ 14፣ 14፣ répétez après moi, 14፣ 14 ማለት ነው። 14፣ 14 ማለት 14 ማለት ነው። 15፣ 15። ይሄኛውን እንዳልኳችሁ እዚህ ጋር IN ስላለ የ N ድምፅ ነው ብያችኋለሁ። የ N እ ስለሆነ quinze ከ ብለን ነው የምናነበው። 15፣ 15፣ répétez après moi, 15፣ 15 ማለት ነው። 16 16፣ 16 16 ማለት ነው። አሁን እንግዲህ ሌላ trend ያልኳችሁ እዚህ ጋር ነው ማለት ነው። 17 ስንል 17፣ 17። እስኪ répétez après moi, 17፣ 17፣ 17 ማለት ነው። 18፣ dix የሚል ጨምርና 10 የሚለው እዚህ ጋር dix አለ አይደል? በነገራችን ላይ እዚህ ጋር የ concept ኡ የመደመር አይነት concept ነው። የመደመር አይነት concept ነው ማለት ነው። እቺ dix የምትለው ይሄውና እዚህ ጋር dix፣ dix ማለት 10 ነው አይደል? 10 ሲደመር 7 ስንት ነው? 17 ማለት ነው። 10 ሲደመር 8 18፣ 10 ሲደመር 9 ምናምን አይነት concept ነው። የመደመር አይነት concept ነው ያለው እና concept ኡን በዚህ ጋር እንድትይዙ ስለፈለኩ ነው። So dix ማለት 10 ነው አይደል? Sept ማለት 17 ነው። ስለዚህ 17 ማለት ነው። 18፣ 18፣ 18፣ 18፣ 18። እዚህ ላይም በ special case huit የሚለውን አሁንም ቢሆን final ያለውን consonant ያነቡታል። ብዙ ጊዜ spoke ሲያረጉ ይሄን ያነቡታል። እዚህ ጋር huit ይሉታል። እንዳልኳችሁ ቅድምም እዚህ ጋር neuf F ንም ያነቡታል። Neuf ይባላል። እዚህ ጋርም 18፣ እዚህ ጋር 17፣ እዚህ ጋር 17 ነው። እዚህ ጋር ግን 18። እዚህ ጋር is ዝ የሚል ለምን ተሰማ? እዚህ ጋር dix ነው ያልኩ አይደል? እዚህ ጋር ደግሞ dix-sept፣ እዚህ ጋር dix ነው ያልኩ፣ እዚህ ጋር dix ነው ያልኩ። This is because liaison, because of liaison።
Liaison ምንድን ነው እንግዲህ በተደጋጋሚ French lesson ስሰጥ ሁሌ የምለው ነገር ነው። Liaison ማለት እንግዲህ ምንድን ነው? የአዛምዶ ንባብ ማለት ነው። የአዛምዶ ንባብ ደግሞ ምንድን ነው? ሁለት ተከታታይ ቃላትን ስናነብ የመጀመሪያው ቃላት በ consonant የሚጨርስ ከሆነና ቀጥሎ የሚመጣው ቃል ደግሞ በምን ከመጣ በ vowel ወይም ደግሞ በትንፋሽ የለሹ H፣ ትንፋሽ የለሹ H። H ሁለት አይነት ነው ብያችኋለሁ። ባለ ትንፋሹ H እና ትንፋሽ የለሹ H ብዬ ያልኳችሁ ነገር ማለት ነው። So እዚህ ጋር አሁን ባለ ትንፋሽ አልባው H ነው። So እንደዛ በመሆኑ ምክንያት liaison አለ ማለት ነው። ስለዚህ 18 ያልኩት ለዛ ነው ማለት 18 ማለት 18 ማለት ነው። 18 ማለት ነው። 19 19፣ 19 19። 20 ማለት ደግሞ 20, 20. Répétez après moi, 20 እንለዋለን ማለት ነው። 20 ማለት 20 ማለት ነው። 20 ማለት 20 ማለት ነው። ስለዚህ በዚህ መልክ እንግዲህ ከ1 እስከ 20 እንቆጥራለን ማለት ነው። አሁን ደግሞ numbers from 21 to 69 ያሉትን ቁጥሮች ደግሞ ምን እንደሚመስሉ እናያለን ማለት ነው። ስለዚህ 21 ማለት 21 ለማለት vingt ምንድን ነበር ብያችኋለሁ? Vingt 20 ነው አይደል? 21, 21, 21, 21 ማለት ነው። ይቺ መጀመሪያ አካባቢ ትንሽ ለየት ትላለች። Vingt ማለት 20 ነው እንዳልኳችሁ። Et ማለት ደግሞ አንድ and ማለት ነው። And እና ማለት ነው። Un ማለት ደግሞ አንድ ማለት ነው። ስለዚህ 20 እና አንድ እንደማለት ነው concept ኡ ማለት ነው። So ይሄ ማለት 21 ማለት ነው። ይሄ መጀመሪያ ላይ ብቻ ነው። ሌሎቹ ግን እንደምታዩት በዚህ መልክ አይደለም የሚሄዱት። አሳያችኋለሁ እንዴት እንደሆነ። So ሳነብ ደግሞ 21 ያልኩት ለምንድን ነው? Liaison ስላለ ነው። Liaison ስላለ ነው። ይሄ vingt የነበረው T የዚህ ጋር ይሰማል because of liaison። እዚህ ጋር ደግሞ ten, ten ይሄ A ብቻ ነበር ብቻውን፣ ግን T እዚህ ጋር liaison አለው ማለት ነው። Ten ያለ ለዛ ነው። 21, 21. Répétez après moi, 21, 21, 21 ማለት ነው። 21 እንደማለት ነው። ከዛ እዚህ ጋር ግን vingt ነው የምንለው። Vingt, 22። አያችሁ እንዴት ይሄ እንዳነበብኩት? Répétez après moi, 22, 22, 22. 22 ማለት 22 ማለት ነው። Deux እንዴት እንዳነበብነው ቅድም አሳይቻችኋለሁ። እዚህ ጋር ይሄ ደግሞ vingt, 22። እዛ 23. Répétez après moi, 23, 23 እንላለን ማለት ነው። 23 ማለት ነው። 24, 24. Répétez après moi, 24. ከዛ 25 25 ማለት ነው። 25 25 ማለት ነው። 26, 26 26። 27, 27 27 ማለት ነው። Sorry ትንሽ ጽሁፉ I think ደብዘዝ ያለ ይመስላል። እንግዲህ አሻሽላለሁ ወደፊት፣ ችግር የለውም። ስለዚህ 27 27 ማለት ነው። 28 ቅድም እንዳልኳችሁ እዚህ ጋር T ይነበባል ማለት ነው። 28, 28። እዚህ ጋር ደግሞ ባለ ትንፋሽ አልባው H ስለሆነ እዚህ ጋር liaison አለ ማለት ነው። ስለዚህ 28 ብለን እናነበዋለን ማለት ነው። 28 ብለን እናነበዋለን 28 ማለት ነው። እዚህ ጋር ደግሞ 29, 29 29 ማለት ነው። አሁን እንግዲህ እንደዚህ ብለን እስከ 29 ሄድንና ከዛ በኋላ ግን trend ኡ the same ስለሆነ short cut ለማድረግ ነው እንግዲህ concept ኡ በዚህ መልክ እስከ 29 ከሄደ in the same manner እስከ 30 ያለውን እንዴት እንቆጥራለን? ማለት እስከ 30ውን መተናል አይደለም? So ከ30 እስከ 40 በዚህ trend ነው የሚሄደው። ከ40 እስከ 50 በዚህ trend ነው የሚሄደው። ከ60 እስከ 69ም በዚህ trend ይሄዳል ማለት ነው። አሁን ባየነው trend ከ20 እስከ 29 በቆጠርነው trend ማለት ነው። ለምሳሌ እዚህ ጋር 20 እንልና አንድ 20፣ ይኸው እዚህ ጋር deux ሁለት፣ 20 trois ሶስት፣ quatre አራት፣ cinq አምስት፣ six አምስት ስድስት፣ sept ሰባት፣ huit ስምንት፣ neuf ዘጠኝ። አያችሁ። ስለዚህ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ እያለ ነው የሄደው ማለት ነው። So በዚህ trend መሰረት እዚህ ጋር 31 ለማለት አሁን ለምሳሌ ምንድን ነው የምትሉት? 31 ለማለት 31፣ አያችሁ፣ 31 31 ማለት ነው። 32 32። Répétez après moi: 32 32, 33, 34, 35, 36, 37, 38, 39። 39 ደረስኩ ማለት ነው። So እስከ 40 መጣሁ። ከዛ ከ40 ጀምሬ ደግሞ እስከ 50 ያለውን በዚህ አሁን ባልኳችሁ መልክ መቁጠር እችላለሁ ማለት ነው። ከዛ 40 ማለት ደግሞ ምን ማለት ነው? Quarante ማለት ነው። Quarante እዚህ ጋር ኳራንት አንለው እንዳልኳችሁ ይሄ በአንድ ላይ የከ ብቻ ድምፅ ነው ያለው። ይሄ QU በአንድ ላይ የከ ብቻ ድምፅ ስላለው quarante ነው 40 ማለት። Quarante ማለት 40 ማለት ነው። ስለዚህ 41 ለማለት 41፣ 42 ለማለት 42፣ 43 ለማለት 43፣ 44 ለማለት 44፣ 44፣ 45 እያለ እስከ 49 ይልና ከዛ በኋላ 50 እንገባለን ማለት ነው። ከዛ በኋላ 50 ማለት ደግሞ 50። Répétez après moi: 50። እዚህ ጋር E አለች፣ ይቅርታ፣ E አለች። ስለዚህ cinquante ማለት ነው። Cinquante፣ cinquante 50 ማለት ነው። 51 51 ማለት ነው። 52 52፣ 53፣ 54፣ 55 እያለ ይቀጥልና 59 ይልና ከዛ በኋላ 60 እንገባለን ማለት ነው። So 60 ማለት ደግሞ 60፣ 60። እዚህ ጋር T ይነበባል። Because የጨረሰው ይሄ በ vowel ስለሆነ T እዚህ ጋር ድምፅ አለው። እነዚህ T ዎች ድምፅ አላቸው ማለት ነው። ስለዚህ 60፣ 60፣ 60። ስለዚህ 61 ለማለት 61፣ 62 ለማለት 62፣ 63 ለማለት 63፣ 64 ለማለት 64፣ 65, 66, 67, 68, 69 ይልና 69 ይደርሳል ማለት ነው። ስለዚህ እንግዲህ ከ21 እስከ 69 እንግዲህ ይሄን ይመስላል ማለት ነው። ስለዚህ አጠቃላይ ዛሬ እንግዲህ በዛሬ lesson ኣችን ያየነው ከ1 እስከ 69 እንዴት በ French እንቆጥራለን የሚለውን አይተናል ማለት ነው። ከዚህ በኋላ ደግሞ ከ70 እስከ 99 ድረስ ማለት ከ70 ጀምረን እስከ 99 እስከ 100 ማለት ነው actually እስከዛ እንዴት እንቆጥራለን የሚለውን በሚቀጥለው ሌላ ቪዲዮ እሰራላችኋለሁ ማለት ነው። ከዛ በኋላ ከዛ በላይ ያሉ ቁጥሮችንም አብረን እናያለን። ከዛ ስለ dates ቀኖች፣ French ቀኖችን እንዴት አድርገን እንላቸዋለን ወይም ደግሞ እንዴት ነው የምንጠቀመው የሚለውን አከታትዬ በሌላ ቪዲዮ እመለስበታለሁ ማለት ነው። እንግዲህ ለዛሬ የነበረኝ ቆይታ ይህን ይመስላል። በሌላ ጠቃሚ ትምህርት እስከምንገናኝ እስከዛው ሰላም ሁኑ። ስላዳመጣችሁኝ በጣም አመሰግናለሁ። ቻኔሉን subscribe በማድረግ ቤተሰብ ሁኑ። Any ማንኛውም comment ካለ comment እቀበላለሁ። Like፣ share አድርጉ። መልካም ጊዜ ይሆንላችሁ። አመሰግናለሁ።